በኒው ጀርዚው ሴናተር ቶም ማሊኖውስኪ መሪነት የተጠነሰሰና ለአሜሪካ ምክር ቤት የውጭ ግንኙነት ቋሚ ኮሚቴ የቀረበ ረቂቅ ሕግ ነው። Ethiopian Stabilization, Peace and Democracy Act ወይንም HR 6600። የአሜሪካ የኮንግረስ አባል ከሆኑት የኒው ጀርዚው ቶም ማሊኖቭስኪ በተጨማሪ የካሊፎርኒያዎቹ ያንግ ኪምና ብራድ ሼርመን፣ የኒውዮርኩ ግሪጎሪ ሚክስ፣ የሮድ አይላንድሱ ዴቪድ ሲሲሊንና የቴክሳሱ ማይክል ማኮል ያዘጋጁት ረቂቅ ሕግ በኮንግረሱ የውጭ ጉዳዮች ኮሚቴ ውይይት እየተደረገበት ይገኛል። አዲሱ ረቂቅ ሕግ HR 6600 ተቀባይነት አግኝቶ የሚጸድቅ ከሆነ የአሜሪካው ፕሬዝደንት ጆ ባይደን እንዲሁም የውጭ ጉዳይ መስሪያ ቤታቸው በኢትዮጵያ ላይ አሳሪ ሕጎችን ለመጣል ስልጣን ያገኛሉ። የዓለም ባንክና አይኤምኤፍ ለኢትዮጵያ የሚሰጡትን ብድር እስከ ማስከልከል የሚደርስ እርምጃ የአሜሪካ መንግስት ሕጉን ተገን አድርጎ ሊወስድም እንደሚችል ይጠቀሳል። HR 6600 አሜሪካ ለኢትዮጵያ የምታደርገውን የደህንነትና የንግድ ድጋፍ እንድታቆም እንዲሁም ሀገሪቱ ከዓለም አቀፍ የፋይናንስ ተቋማት እርዳታና ብድር እንዳታገኝ ለማድረግ የተዘጋጀ ረቂቅ ሕግ ነው። ይህ አሳሪ ሕግ በረቂቁ ያካተታቸውን ቁልፍ ጉዳዮች ስንመለከት በመጀመሪያ ኢትዮጵያን የሚያዳክምና በአፍሪካ ቀንድ አለመረጋጋትና ቀውስ እንዲፈጠር የሚያደርግ ነው። ከፋይናንስ ጋር በተያያዘም ኢትዮጵያ የምታገኘውን የብድር እርዳታና መሰል ጥቅማ ጥቅሞችን ማስቀረትን ያለመ ነው። በኢንቨስትመንቱም ዘርፍ ኢትዮጵያ ከአሜሪካ ዓለም አቀፍ ልማት ፋይናንስ ኮርፖሬሽኖች ጋር ያላትን ግንኙነት በማገድ ኢንቨስትመንቶችንና የገንዘብ ልውውጦችን የማስቆም አቅም አለው። ረቂቅ ሕጉ መሰረታዊ መብቶችንም ያግዳል። ኢትዮጵያውያን ዲያስፖራዎችና አጋሮች በኢትዮጵያ ኢንቨስት እንዳያደርጉም ሆነ ገንዘብ እንዳይልኩ ያግዳል። በተጨማሪም ረቂቅ ሕጉ የኢሚግሬሽን ገደቦችንም ያካተተ ነው። ሕጉ የቪዛ አመልካቾችንና የወደፊት የዲቪ ማመልከቻዎችን መሰረዝንም ያካትታል።
ስድስት የኮንግረስ አባላት ናቸው lobby ያደረጉት ይሄ ነገር ህግ እንዲወጣ። ስለዚህ በአጠቃላይ እንደ ረቂቅ የሚቆጠር ነው። ረቂቅ ህግ ነው። ገና አልጸደቀም በእንትን ደረጃ፣ ከአሁን በፊትም ሲደረግ የነበረ እንትን ነው። ህጉን ግን አጠቃላይ እንትኑን ስናየው በብዙ መንገድ ኢትዮጵያን የሚጎዳ ነው። ከአሁን በፊትም ከነበሩት ህጎች በጣም draconian የሚባል፣ ምናልባት የህጎች ሁሉ አጠቃላይ መጥፎ ነው። ምክንያቱም ሶስቱን ነገር ነው ያስቀምጠው። በአንድ በኩል መረጋጋትን እናመጣለን፣ ዴሞክራሲ እናመጣለን፣ ሰላም እናመጣለን የሚለው ሶስቱንም የሚያሳካ አይደለም። Preamble ኡም አጠቃላይ 25 page ነው እንትኑ፣ አጠቃላይ ህጉ ማለት ነው። ስለዚህ እንደ ረቂቅ የሚቆጠር ነው። አሁን ባለበት ደረጃ ረቂቅ ነው። አንድ ህግ አስገዳጅ እንደሚሆን በሁለቱ ምክር ቤት መጽደቅ አለበት በአሜሪካ የህግ ስርዓት ውስጥ ማለት ነው።
HR 6600 በኢትዮጵያ ስላለው ሁኔታ ከኢትዮጵያ መንግስትም ሆነ በአሜሪካ ከሚገኙ ኢትዮጵያውያን ጋር ምክክር ሳይደረግበት እንዲጸድቅ ግፊት መደረጉ ግልጽ አድሏዊነትን የሚያሳይ ነው። የኢትዮጵያ መንግስት ለሰላም ያለውን ቁርጠኝነት አሳይቷል። የፖለቲካ እስረኞችን ፈቷል። ሁሉንም ያሳተፈ ሀገራዊ ምክክር ለማድረግ ኮሚሽን አቋቁሟል። ነገር ግን ቶም ማሊኖቭስኪ ያረቀቁት ህግ ለረጅም ጊዜ የቆየውን የኢትዮጵያና የአሜሪካ ግንኙነት ከግምት ያላስገባም ጭምር ነው። እነዚህ ኢትዮጵያ ጠል አቋም ካላቸው ኃይሎች ጋር የተሰለፉ የኮንግረስ አባላት ለዓላማቸው ማስፈጸሚያ የእጅ መንሻ እንደተከፈላቸውም ይገለጻል። የኮንግረስ አባላቱ የአሸባሪዎች ዓላማን ከማስፈጸምና ከመደገፍ ባሻገር የኢትዮጵያ ሰላም ምናቸውም እንዳልሆነ ማየት ይቻላል።
አንድ ሀገር ውስጥ የሚኖሩ ፖለቲካ ፓርቲዎች የተለያየ ነገር ቢኖራቸውም ነገር ግን መሰረታዊ በሚባሉ ጉዳዮች ላይ እንወያይ፣ በጋራ ኢትዮጵያን እናሻግር፣ አንድ ላይ እንሁን በማለት መንግስት በአንድ በኩል commitment ኡን አሳይቷል እና እነኝን ሂደቶች ሁሉ በዜሮ የሚያደርግ ነው። ሌላኛው ደግሞ even በራሱ በአሜሪካ ለምሳሌ peace envoy መጥቷል። በፊትም ሲደረግ ነበረ በአሜሪካም። ሌላኛው ደግሞ በአፍሪካ ህብረት፣ አሁን በአፍሪካ ህብረት የነ ኦሉሴጉን ኦባሳንጆም አሁን አንደኛው ያንንም ነገር ሁሉ ጥያቄ ውስጥ የሚያስገባ ነው ማለት ነው። ስለዚህ አጠቃላይ ስታየው ከአሁን በፊት የነበረውን ለምሳሌ በኢትዮጵያና በአሜሪካ ግንኙነት በ1903 ነው በ official እንትን የተጀመረው፣ almost 120 ዓመት ሞልቶታል። ስለዚህ ይሄንን 120 ዓመት የነበረውን ግንኙነት ጥያቄ ውስጥ የሚያስገባ ነው።
በተለያዩ የዓለማችን ክፍሎች የሚገኙ የአሸባሪው ቡድን ህወሀት ደጋፊዎችና አባላት አሁንም ኢትዮጵያን ለማፍረስ የሚያደርጉት ጥረት እንደቀጠለ ማሳያም ጭምር ነው። HR 6600። ሊሊ ገሰሰ የተባለች Miracle Nine የተባለ የመዋቢያ እቃዎች አምራች ኩባንያ ባለቤትና የሽብር ቡድኑ ደጋፊ ለኮንግረስ አባላቱ የገንዘብ ድጋፍ ማድረጓ ከታማኝ ምንጮች በተገኘ መረጃ ተረጋግጧል። ይህች ሴት ለረቂቅ ሕጉ ጠንሳሽ ለኒው ጀርሲው ሴናተር ቶም ማሊኖቭስኪ 2000 ዶላር፣ ለካሊፎርኒያው ብራድ ሼርመን 6000 ዶላር እና ለኒውዮርኩ ግሪጎሪ ሚክስ 2900 ዶላር መክፈሏ ነው በመረጃው የተቀመጠው። ይህን ኢትዮጵያን በግልጽ ለመጉዳት ያነጣጠረ ረቂቅ ሕግ እንዳይጸድቅ በሚደረገው እንቅስቃሴ በውጭ የሚኖሩ ኢትዮጵያውያን ከፍተኛ ጥረት እያደረጉ ይገኛል። የኢትዮጵያ መንግስትም ረቂቅ ሕጉ የሁለቱን ሀገራት ግንኙነት ያላገናዘበና ኢፍትሐዊነት የተስተዋለበት መሆኑንም ማስገንዘብ ይጠበቅበታል። ሁሉም ኢትዮጵያዊ ለዚህ አሳሪ ሕግ ያለውን ተቃውሞ ማስተጋባት ይኖርበታል። በትዊተርና መሰል ማህበራዊ ትስስር ገጾች እንደከዚህ ቀደሙ ጠንካራ እንቅስቃሴ ማድረግ እጅጉን አስፈላጊ ነው።
መፍትሄው ከአሁን በፊት እንደተደረገው ይሄ No More movement ላይ ሲደረግ የነበረው እንደ አዲስ initiate መደረግ አለበት። ሚዲያ በደንብ አጀንዳ መደረግ አለበት። ምሁራንን ማሰባሰብ አለበት። የውጭ ጉዳይ ሚኒስቴር አጀንዳ አድርጎ ምሁራንን ጠርቶ፣ ምክንያቱም ዩኒቨርሲቲዎች ለመቼ ነው አንዳንዴ እንደ ሀገር እንደዚህ አይነት ነገር አደጋ ሲመጣ ዩኒቨርሲቲዎች መተባበር አለባቸው ነው ብዬ ማስበው። ምክንያቱም political science የሚሰጡ፣ የህግ የሚያስተምሩ ብዙ ሰዎች አሉ በአሁን ሰዓት fully engaged ያልሆኑ፣ ነገር ግን ይሄ ጉዳይ የሀገር ጉዳይ በመሆኑ እነሱንም ጠርቶ ማወያየትና አጀንዳ ማድረግ አለበት ብዬ ነው ማስበው።